የሰው ልጅን ተፈጥሮ ሁኔታ ማለት አላህ Subhanahu Wa Ta'ala እቺ እዚች ዱንያ ላይ ሲፈጥረው መከራና ችግሮችንና እንዲጋፈጥ ወይም ደግሞ በልፋት ከእናቱ ሆድ ጀምሮ እስከ ዕለተ ሞቱ ድረስ ልፋት እንደሚጠብቀው የምትጠቁም ሱራ ነች። እናም ስለዚህ ምንድነው የዚህ ይህንንም እዚህ ነገር ላይም መሳተፍ እንዳለበት የምትጠቁም ናት። በልፋቱም ላይ መልፋትም እንዳለበት ለዚህም የተፈጠረ መሆኑን እንደዚሁም ማባከን እንደሌለበት በተሰጠውን ነገር በአግባቡ መጠቀም እንዳለበት የመሳሰሉትን እነዚህን አርስቶች ይዛ የመጣች ነች። እያንዳንዱን ስናያቸው አንደኛ በእምነት ዙሪያ ላይ ታጠነጥናለች ማመን እንዳለባቸውና ሁለተኛ እነዚያ ያመኑ ሰዎች ደግሞ በጥሩ ነገር መረዳዳት እንዳለባቸው በትዕግስት ላይና ወተዋሶ ቢሰብሪ ወተዋሶ ቢልመርሐማ ይመጣል ፊት ለፊታችን በጥሩ ነገር ማዘዝና እንደዚሁም ደግሞ በመተዛዘን ላይ መረዳዳት እንዳለባቸው እንደዚሁም ትልቁን ፈተና ወደ ጀነት መግቢያ የሆነውን ፈተናዎችንም መቋቋም እንዳለባቸው እነዚህ ነገሮችን ትጠቁማለች። እቺ ሱራ በጣም በዚህ ሰዓት ላይ በተለይ ያው እኛ ባለንበት ሰዓት ላይ በጣም አስፈላጊና ወሳኝ ሱራ ነች። ስንጀምራት ላ ኡቅሲሙ ቢሃዘል በለድ፣ ላ የምትለዋ ቃል አፍራሽ ትመስላለች። በአረብኛ ቃል ላ ማለት no እንደማለት፣ ላ ኡቅሲሙ አልምልም የሚል ይመስላል ቃሉን ሲታይ፣ ግን የተፈለገው እምላለሁ ነው። እምላለሁ ነው። እንዳውም በተጠናከረ መልኩ እምላለሁ ማለት ነው። እዚህ ላይ ላ የምትለዋን አፍራሽ ነው ያሉም አሉ። ግን ዞሮ ዞሮ መሐላ መሆኑን አይክዱም። አፍራሽ ነው በሚለው ላይ ሰፊ ውዝግብ አምጥተዋል። የተለያየ አባባል አለ። መጀመሪያ ላ የምትለዋ ለሙሽሪኮች የተሰጠች ምላሽ ናት። ላ እናንተ ያላችሁትን እንዳንተ እንዳላችሁት አይደለም፣ ኡቅሲሙ እምላለሁ ነው። ዞሮ ዞሮ ላን አፍራሽ ቢያደርጉትም ዞሮ ዞሮ ከሌላ ጋር አያይዘውት ነው። ለማንኛውም በነፊ መልኩ ያስቀመጡትም ራሱ መሐላ መሆኑን በተዘዋዋሪ መልኩ ያሰፍራሉ ማለት ነው። ስለዚህ ላ ኡቅሲሙ አልምልም ሳይሆን እምላለሁ። 8 ቦታ ላይ በዚህ አይነት መልኩ አላህ Subhanahu Wa Ta'ala ምሏል። መሐላ መሆኑን ማረጋገጥ አሁን እዚህ ላይ ብናይ ላ ኡቅሲሙ እምላለሁ ቢሃዘል በለድ በዚህ አገር እምላለሁ በመካ ማለት ነው። የዙ አይነት መልኩ ወቲኒ ወዘይቱን ወጡሪ ሲኒን ወሃዘል በለድ አልአሚን እዛ ላይ ምሏል። እዛ ላይ መማሉ ምን ያመለክታል? እዚህም እየማለ ነው። ሁለቱም መካ ናቸው። ሀዘል በለድ የተባለው መካ ነው፣ ወሀዘል በለድ አልአሚን መካ ነው። ስለዚህ አላህ Subhanahu Wa Ta'ala በመካ ነው የማለው ማለት ነው። በመካ ምሏል። እዚህ ላይ ታዲያ አልምልም የሚለው አያስኬድም። በመካ አልምልም የሚለው ምሏል ሌላ ቦታ ላይ። ስለዚህ የተፈለገው ነገር መሐላውን ማጠናከሪያ ነው፣ እምላለሁ ነው። ሁለተኛ ሌላዎቹን ብናያቸው ራሱ 8 ቦታ ላይ የተጠቀሱትን ብናያቸው ለምሳሌ ፈላ ኡቅሲሙ ቢመዋቂዕ ኑጁም እዛ ላይ እነዚህ በመዋቂዑ እነዚህ በከዋክብት ማረፊያ ቦታዎች ላይ በእነሱ እምላለሁ ሲል ከአንዱ ቦታ ወደ አንዱ ቦታ ያለው ርቀት በጣም ሊገመትና ሊደረስበት የማይችል ነገር ነው እና ከዛ ምን አለ ወኢነሁ ለቀሰሙን ብታውቁ እኮ እሱ መሐላ ነው። ወኢነሁ ለቀሰሙን ለው ተዕለሙን ዐዚም። ስለዚህ ትልቅ እንደሆነ እንዳውም ከባድ መሐላ እንደሆነ ነው አላህ Subhanahu Wa Ta'ala የተናገረው። ስለዚህ ቀሰም መሆኑን ተናግሯል። እዛም ላይ ላ ኡቅሲሙ ቢየውሚል ቂያማ ወላ ኡቅሲሙ ቢነፍሲ ለዋማ እዚህም እነዚህም ላይ ፈላ ኡቅሲሙ ቢማ ቱብሲሩን ወማ ላ ቱብሲሩን አላህ Subhanahu Wa Ta'ala እየማለ ነው። ግን መሐላው እዚህ ላይ ለምን አስፈለገ ቢባል መሐላው አላህ Subhanahu Wa Ta'ala ከባባድ ጉዳዮችና በህይወታችን ወሳኝ የሆኑ ነገሮችን ሲነግረን በመሐላ አስደግፎ ይነግረናል። ያ ማለት መሐላው እዚህ ላይ የተፈለገው እንድናምነው እንዳናምነው አይደለም። ድሮ አረቦች የሚምሉት ወይ ሲቆጡ ነበረ ወይ ደግሞ ለማሳመን ነው ወይ በልምድ ነው የሚምሉት። ልምድ አፋቸው ላይ ወላሂ ወላሂ በላ ወላሂ ያሉ ለምዶባቸው ወይ እንደዛ ነው የሚምሉት፣ ወይ ሲቆጡ ይምላሉ፣ ወላሂ እንደዚህ ያደርጋሉ ምናምን ብለው፣ ወይ ደግሞ እውነት መሆኑን ለማረጋገጥ ይምላሉ። አላህ Subhanahu Wa Ta'ala ሲምል ከነዚህ ከሶስቱም ውጭ ነው። አሁን እዚህ ላይ ያለው ለተእኪድ ነው። ግን አንድ አረብ ተረድቶ ምንድን ነበር የተረዳው? ማን ነው አላህን ያስቆጣውና አላህ የማለብን? ማን ነው አላህን ያስቆጣው አለ አንድ ገጠሬው አዕራቢ ማለት ነው። እና መሐላ ሲሰማ ደንግጦ ማን ነው አላህን ያስቆጣብንና አላህ የማለው በሚል ሐሳቡን እንትን ብሏል። ዞሮ ዞሮ እዚህ ላይ ላ ኡቅሲሙ አላህ Subhanahu Wa Ta'ala በፈለገው ይምላል። ሲምል ግን የነዛን ነገሮች ተያያዥነትም አላቸው የተማለባቸው ነገሮች ለኛም አስፈላጊ የሆኑ ነገሮች ስለሆኑ ነው። ስለዚህ ምን አለ? ላ ኡቅሲሙ እምላለሁኝ ቢሃዘል በለድ፣ ያው በመካ እምላለሁ። መካ ብዙ ስሞች አላት። አንዱ በለድ ነው፣ አንዱ በልዳ ነው። ቁርአን ላይ በለድ ካለ ቁርአን ላይ በጠቅላላ እስከ ጫፍ እስከ ጫፍ በተጠቀሱት በለድ ያሉት ነብዩላህ ኢብራሂም ጀምሮ ሌሎችም እዚህ ቁርአን ላይ ስለ መካ ያወሩት በለድ ካለ መካ ነች። በልዳ ትባላለች። ቁርአን ላይም በልዳ ብሎ ጠርቷታል፣ በለድ ብሎ ጠርቷታል፣ መካ ብሎ ጠርቷታል፣ በካ ብሎ ጠርቷታል። ኡመል ቁራ ይሄ ባህሪዋ ነው። ኡመል ቁራም ተብላ ተጠርታለች። ብዙ ስሞች በቁርአን ላይ ተጠቅሰዋል። በዋነኝነት ግን መካና በካ የሚለው በጣም የምትታወቅባቸው ስሞች ናቸው። በካ በባ እና በሚም ማለት ነው። መካና በካ። Okay። ለማንኛውም ግን በለድ የሚለው ትርጉሙ በቃል ደረጃ ስናየው አልአርዱል ሙተሲዕ ነው፣ ሰፊ የሆነ መሬት ማለት ነው። እና ሰፊ የሆነ መሬት ነው፣ ግን ያ መሬት ቤት ይኑረውም አይኑረውም በለድ ይባላል። Land እንደሚባለው በእንግሊዝኛ word land እንደሚባለው ቤት የተሰራበትም ይሁን ያልተሰራበት ዝም ብሎ ሜዳ ባዶ ሜዳ ከሆነ ይሄ ምን ይባላል? በለድ ይባላል በትርጉም ደረጃ። እዚህ ላይ ግን የተፈለገው ማን ነው? መካ ነው ማለት ነው። ስለዚህ እዚህ ላይ ላ ኡቅሲሙ ላ እንደነገርኳችሁ ሲላ ናት ብለናል። ያው ቅጥያ ናት። ቢሃዘል በለድ هذا البلد هذا ብሎ የጠቀሰበት ለምንድን ነው هذا ብሎ የጠቀሰው? በል هذا ማለቱ ኢሻራ፣ ይሄ እስመል ኢሻራ ይባላል። መካ መሆኑን ያረጋግጥልናል። ቢሃዘል በለድ በወረደ ሰዓት ላይ በዚህ ሀገር ላይ ሲባል የተፈለገው هذا የሚለው ቃል መካ መሆኑን ያረጋግጥልናል ማለት ነው። طيب وأنت حل بهذا البلد وأنت حل ረሱል ሰለላሁ ዐለይሂ ወሰለም ነው አንተ ብሎ የሚያናግራቸው እዚህ ላይ። ወአንተ ሒሉን አንተ እዚህ በምትኖርባት አንተ እኮ ኗሪ በሆንክባት ሙቂም በሆንክባት የሆንክባት ሀገር ላይ ቢሃዘል በለድ በዚች ሀገር ላይ በምትኖርባት አንተ በምትኖርባት ሀገር እምላለሁ። የመጀመሪያው በመካ እምላለሁ። ያቺ መካ ማለት ደግሞ አንተ የምትኖርባት ሀገር ናት። አንተ ደግሞ ሙቂም የሆንክባት ነው። አሁን ይሄ አንዱ ተፍሲር ነው። ሒል የሚለውን ዑለማዎች የተለያየ ትርጉም ሰጥተውታል። አንደኛው ሒል ማለት አሉ ሙቂም ማለት ነው፣ የምትኖርባት ማለት ነው አሉ። ሁለተኛው ሒል ማለት ደግሞ አንተ ሐላል የምትሆንባት ማለት ነው። ሐላል ማለት ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ለወደፊቱ መካ ላይ እንግዲህ መካ እንደምታውቁት ሐረም ነው፣ የተከበረች ናት፣ በለደል ሐራም ናት። በዛ ውስጥ ጦርነት የተለያዩ ነገሮች የተከለከሉባት ቦታ ነች። ረሱል ሰለላሁ ዐለይሂ ወሰለም ግን የውመል ፈትህ ላይ መዋጋት ወይም ሐላል ሆኖላቸዋል። ያኔ ገና አንተ ሐላል ትሆንልሃለች። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ኡሕለት ሊየ ሰዓተ ሚን ነሃር፣ ለተወሰነ ሰዓት ከቀኑ ለተወሰነ ሰዓት ሐላል ሆናልኛለች አሉ። ማለት በዛ ሰዓት ላይ ተዋግተው መግባት ይችላሉ ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ ስለዚህ የሚያገለግለው ያኔ ሐላል ትሆንላቸዋለች የሚለው ነው፣ ለወደፊት ነው ማለት ነው። እዚህ ቢሻራ ነው ማለት ነው። ወአንተ ሒሉን፣ አንተ ሒል ነህ፣ እዚህ ላይ ነገ ሐላል ትሆንልሃለች ነው። ሌሎች ደግሞ ሌላው እንደዚሁም አንተ ሒል ማለት እዚህ መካ ላይ በምትኖር ጊዜ ደምህን እነዚህ መካ ቁረይሾች ሐላል አድርገውታል። ኢስተሐሉ ደመክ ማለት ነው። በመካ ውስጥ ስትኖር እኛ ስንምል የማልነው በየትኛው ላይ ነው? አንተ መካ ውስጥ ደምህን ሐላል ባረጉበት ወቅት በዚህ ለምን እነዛ ሙሽሪኮች ወፍን እንኳን ላለመንካት በጣም በጣም እንትን የሚሉ ነበሩ። መካ ላይ ወፍ አይገደልም ምን አይልም እያሉ እነዛን ነገሮች እየተንከባከቡና እየተው ሰውን የሚያክል ነገር ወደ አላህ የሚጣራ ለዛውም ለማጥቃትና ለመደብደብና እነዛ ሙስሊሞችንም ደግሞ እነዛን እነ ሱመያን እነ ያሲርን ለመግደል ግን ምንም አልመሰላቸውም። ወፍን እየገደሉ ወፍን ለወፍ እየተው ማለት ነው፣ ሐራም ነው እያሉ። ስለዚህ ለሰው እንትን አላሉ። ስለዚህ አላህ Subhanahu Wa Ta'ala አንተንም ሒል ሆነሃል በእነሱ ሀገር ላይ። ይሄ ነው አንዱ ትርጉሙ አሉ። ለማንኛውም ሚዛን የሚደፋው ሁለቱን ነው ዑለማዎች እንትን ያሉት። የመጀመሪያው ሙቂም የሚለውንና ወአንተ ሙቂሙን ቢሃዘል በለድ የሚለውን ነው። ሁለተኛው ሌላው ደግሞ ወአን ለወደፊቱ ቢሻራ ነው የሚለው፣ አንተ ሐላል የምትሆንበት ጊዜ ሒል የምትሆንበት ጊዜ ይመጣል የሚለውን ታበስራለች ነው። Okay። ወዋሊዲን ወማ ወለድ፣ እንደዚሁም እምላለሁ በማን ወዋሊዲን በወላጆች እምላለሁ። እሱ አደም ነው ተብሏል፣ ወይም ሁሉም ወላጆችም ተብሏል። ወዋሊዲን ወማ ወለድ በልጆችም በወላጅም በልጆችም እምላለሁ፣ በሁሉም ልጆች ተብሏል። እንደገና ደግሞ አንዳንዶቹ ደግሞ ምንድነው አሉ? ወዋሊዲን በወላጆች እምላለሁ፣ ወማ ማች ላይ ናፊያ አፍራሽ ናትና ምንድነው አሉ? ወማ ወለድ ባልወለዱትም በወላጆችም ባልወለዱትም እምላለሁ ማለት ነው አሉ። ግን ይሄ የማያስኬድ ነው። ብዙም ዑለማዎችም ብዙም ተርጂህ አላደረጉትም ይሄኛውን ናፊያ ናት የሚለውን አፍራሽ ነው የሚለውን። ስለዚህ መሐላው የሚሆነው ሚዛን የሚደፋው አባባል ወዋሊዲን ወማ ወለድ ኩሉ ዋሊዲን ነው፣ ሁሉም ወላጅ እና ሁሉም መውሉዶች የተወለዱት በሙሉ ከሰውም ከእንስሳትም ሁሉንም ያካትታል አሉ። እና ለማንኛውም ግን ይህንን ተርጂህ አድርገው ኢብኑ ጀሪር አጠበሪ የሚሄዱት ይሄኛውን ነው። ለምን አንድ ጊዜ እንደተማርነው ምን ብለናል? እስኪ ይህንን ቃዒዳ የሚያስታውስልኝ ከእናንተ ውስጥ ካለ እዚህ ላይ አንድ ህግ አንድ ነገር ዑሙም ሲመጣ አም ጥቅል የሆነ ነገር ሲመጣ እንዴት ነው ማድረግ እንዳለብን ወይ ቃዒዳውን የሚያስታውስ ካለ እስኪ ከእናንተ ውስጥ ስለ ቃዒዳ ስንማር ቀዋዒድ ተፍሲር ምን ብለን ነበር? የሚያስታውስ የለም? Okay። العموم يبقى على عمومه ما لم يخصص አላልንም? ተኽሲስ እስካልመጣ ድረስ በደሊል እሱን ጥቅል የሆነውን ነገር ከዚህ ከጥቅል ቃሉ ጥቅል ትርጉሙ ውስጥ የሚያወጣው ነገር ከሌለ በስተቀር አንድ ነገር በዑሙሙ ወይም በጥቅልነቱ ጠቅላይ በሆነ መልኩ ይቀራል። ይህም ማለት እዚህ ላይ ወላጅ ነው ያለው አልለየም። ስለዚህ እስካልተለየ ድረስ ሁሉንም ወላጆች ያካትታል ማለት ነው። የሰውንም የእንስሳውንም የሁሉንም ወማ ወለድ የተወለዱትም በሙሉ ይሄም መሐላ ነው። ስለዚህ አላህ በስንት ነገር ማለ ማለት ነው? አሁን በስንት ነው ማለት? አላህ በስንት ነገር ማለ? እዚህ ላይ በስንት ነገር ማለ? ከመጀመሪያው ጀምሮ ላ ኡቅሲሙ ከሚለው ጀምሮ በስንት ማለት ስንት መሐላ አለፈ? Okay፣ እየተሳተፋችሁ የለም። አላህ Subhanahu Wa Ta'ala የማለው አንደኛ በመካ ማለ። ወአንተ ሒሉም ቢሃዘል በለድ መሐላ አይደለም። ይሄ ጁምላ ሙዕተሪዳ ይሉታል። ያንንም ያብራራ ነው፣ ሐሉን እያብራራ ነው። የመካ ያለችበት ሁኔታ አላህ ሲምልባት የመካ የነበረችበት ሁኔታ ያው ረሱል ሰለላሁ ዐለይሂ ወሰለም በነበሩባት ሰዓት ስለነበረች ስለዚህ ያን ሁኔታ እንጂ በረሱል እየማለ አይደለም። ሌላው ወዋሊዲን ግን አንድ መሐላ ነው። ወማ ወለድ አንድ መሐላ ነው። ስለዚህ በሶስት መሐላዎች አሉ ማለት ነው። ዋሊድ፣ ወማ ወለድ፣ እንደዚሁም ወማ የምትለው እዚህ ላይ ታዲያ ወማ ወለድ የምትለው ወለድ ናፊያ ሳትሆን ምንድናት ማለት ነው? ወማ ወመን ወለድ ማለት ነው። የወለደ በሙሉ ይካተታል ማለት ነው። ስለዚህ ዓቂልም ገይረ አልዓቂልም ስለምታካትት ብዙ ጊዜ ደግሞ ማ እዚህ ላይ አንድ ህግ ልንገራችሁ። ማና መን የሚባሉ ቃላቶች ብዙ ጊዜ ተደጋግመው ስለመጡ ማብራሪያ እዚህ ልስጥ። ማ የሚባለው ማ የምትለዋ ቃል አንዱ ህጓ ያው መስደርያ ሆና ትመጣለች። መስደር ማለት ምንድነው? አንድን ነገር ወደ ቃሉ ወደ መጀመሪያው የምትመልስ። ለምሳሌ በሰማይ ምላለሁ ወማ በናሃ በመገንባቷ። አሁን እዚህ ላይ መገንባት መስደር ይባላል። ይሄ ወይም አርስት ይሉታል በአማርኛው። ስለዚህ ወደ አርስቱ ይመልሰዋል፣ ትመልሳለች ይቺ ሚም የምትባለው። ሁለተኛ ሌላ ስራዋ ማ እዚህ ላይ ብዙ ጊዜ ደግሞ የምትመጣው አለዚ ወይም ኢስመል መውሱል ሆና ትመጣለች። ያ ያ ያ እንደዚህ ያረገው ያ የሚለውን ቃል ይዛ ትመጣለች። ስለዚህ እዚህ ላይ ደግሞ ማና መን ምንድነው ልዩነታቸው ቢባል መን የምንጠቀመው ለአእምሮ ላላቸው ወይም አቂሎችና እውቀት ላላቸው። አቂሎች ስንል ሰዎችና ጅኖች ማለት ነው። እውቀት ላላቸው ስንል መላእክቶች። ለምን መላእክቶች በአቅል አይገለጹም? አቅል አላቸው የላቸውም ስላልተነገረን እኛ በአቂልነት የተገለጽ ሰዎችና ጅኖች ነው። ስለዚህ መላእክቶች እውቀት በሚለው ነው የምንገልጻቸው። የተሲፉነ ቢልዕልም ነው። ስለዚህ በእውቀት ያላቸው እነሱ ላይ መላእክቶች ላይና ጅኖች ላይ ሰዎች ላይ መን የምትለዋን እንጠቀማለን። ስለዚህ መን የፈለገ ቢሆን ለአቅል ለሌላቸው ወይም እውቀት ነፃ ለሆኑት ማለትም ለእንስሳቶች ለምናምን ለነሱ አንገለገልበትም መን የምትለዋን ማለት ነው። መን ፈዓለ ሀዛ ከተባለ ማን ነው ያደረገው? እዚህ ላይ መን የምትለዋ ወይም መን ዘለዚ ማን ነው እሱ እንደዚህ የሚያደርግ ምናምን ሲባል መን እዚህ ላይ ታዲያ አቂሎችን ነው የምትመለከተው ወይ ሰውና ጅንን መላእክትን ነው የምትመለከተው ማለት ነው። ከዛ ውጭ ግን ማ የምትለዋ ግን ለሁለቱም ነው የምትገለገለው። ማ ለአቂልም ለገይር አቂልም፣ ብዙ ጊዜ ግን ለገይር አቂል ነው የምንገለገልባት። ማ የምትለዋ ማ ከተባለ አቂል ሊሆን ይችላል፣ አቅል የሌለው። በአብዛኛው ግን ጋሊበን አብዛኛው አቅል ለሌላቸው እንደ እንስሳት ላሉ ወይም ግዑዝ ነገሮች ምናምን ለመሳሰሉት ነገር ማ የሚለውን እንጠቀማለን ማለት ነው። ስለዚህ ወዋሊዲን ወማ ወለድ ሲል ታዲያ እዚህ ላይ ማ ነው የተጠቀሰው። ታዲያ ማ መጠቀሱ አቂሎችን ብቻ ሳይሆን እንስሳቶችም የመሳሰሉትን ሊያካትት ይችላል ማለት ነው። መሐላው ልጆች የተወለዱ የእንስሳት ልጆችንም በእነሱም ተምሏል ማለት በተወለደ ሁሉ ተምሏል የሚለውን እንትን ይሰጠናል ማለት ነው። ከዛ አሁን ወደ ዋናው ወደ ተማለበት ነገር እንምጣ። ለቀድ ኸለቅና الኢንሳነ ለቀድ ብሎ አላህ Subhanahu Wa Ta'ala በጣም አጠነከረው። ለቀድ በእርግጥም ኸለቅና الኢንሳነ የሰው ልጅን ፈጠርነው፣ ፊ ከበድ በልፋት ላይ ሆኖ ፈጠርነው። ከበድ የሚለው ቃል እንደዚሁም ኢንሳን የተባለው እዚህ ላይ ሁለቱን ነገሮች ዑለማዎች የተለያየ ተሰጥተዋቸዋል። እዚህ ላይ ኢንሳን ያሉት ካፊሮችን ነው አሉ። ግን እንደነገርኳችሁ ኢንሳን ስል ዑሙም ነው የሚወስደው መለያ ነገር እስካልመጣ ድረስ እዚህ ነገር ላይ ተኽሲስ እስካልመጣ ድረስ ዑሙም ነው የምንወስደው። ለቀድ ኸለቅና الኢንሳነ የሰው ልጆች በሙሉ ይገባሉ። ፊ ከበድ። ስለዚህ ካፊር የሚለውን ትተን የምንወርሰው ተርጂህ የምናደርገው የዚህኛውን ይሄኛውን ነው ማለት ነው። የሰው ልጅ በሙሉ ነው። ፊ ከበድ ልፋት። ይሄ ልፋቱ ምን አይነት ልፋት ነው ሲባል የዱንያዊ ጉዳዮችም ይሁኑ የአኺራ ጉዳዮችም ይሁኑ ጠቅላላ በሐያቱ ላይ የሚያደርጋቸው ልፋቶች በሙሉ ዱንያ በውስጧ የያዘችው ነገር ዱንያ ራሷ ልፋት ነች። ከጫፍ እስከ ጫፍ ድረስ ሀብታሙም የማይተኛባት ድሃውም የማይተኛባት ማንም ዱንያ ላይ ያለ በሙሉ የፈለገ ንግስና ደረጃ ቢደርስ የፈለገ ደረጃ ላይ ቢደርስ ልፋትና ሩጫና ድካሙ የማይቀርለት ነው። ስለዚህ የተፈጠረበትም ዓላማ ነው። ያንን አንድ ሰው አይ እኔ እዚህ ዱንያ ላይ እኔ የምፈልገው ምንም በቃ ሳለፋ ምንም ሳልጨናነቅ ሳላስብ ካለ ውሸት ነው። ይህንን አያገኝም፣ ተሳስተሃል። ይቺ ጀነት ላይ ነው የምትገኘው እንለዋለን። ይሄ ጀነት ላይ ብቻ ነው ሰው ያለ ልፋት የሚፈልገውን ነገር እንደፈለገ ቁጭ ብሎ ተኝቶም በፈለገው ደስ ባለው መልኩ የፈለገው ነገር ላይ መድረስ የሚችልበት ዓለም ጀነት ብቻ ነው ማለት ነው። طيب ووالد ومن لقد خلقنا الإنسان في كبد። ታዲያ እቺ አያ አንዲት ልጅ አንድ ጊዜ አዲስ አግብታ ነው እና አዲስ አግብታ ቤተሰቦቿ ጋር ያው በቅብጠት በምናምን የኖረች ነበረች። አሁን ልክ ስትገባ ስታየው ባሏ ምንም አላረጋትም፣ ምንም መጥፎ ነገር አልሰራ፣ ግን እንዴ ልትለፋ ነው ቤት ውስጥ እንዴ አለችና ነው እኔማ ምን አጨናነቀ ለምንድን ነው እንደዚህ የምጨናነቀው ብላ እሱ ሰውየው መስጊድ ሄዷል። መስጊድ ሊሰግድ በሄደበት እሷ ሻንጣዋን ምናምን አዘገጃጀች ልትወጣ ማለት ነው። ከዛ በመስጊዱ እዛ ጎረቤታቸው ያለው መስጊድ የሚቀራው ይሄንን ሱራ ነበር እና እየሰገደ ያለ ለቀድ ኸለቅና الإنسان في كبد የምትለዋ ስትደርስ ለቀድ ኸለቅና الإنسان في كبد ልክ እቺን በምትሰማ ጊዜ ሰው ልጅ የተፈጠረው በልፋት ነው። ቤተሰቦችም ጋር ብሄድ ልፋት ነው የሚጠብቀኝ። እዛም ብሆን አለች፣ እዛም ብሆን ተፈትቼ ቤተፈታ ተብዬ ነው አሁን እንደ ድሮ አይደለም የሚያስተናግዱ። ቤተፈታ ተብዬ ተስፋ የሌለኝ እዛ እዚህም ደግሞ ብቀመጥ ግን ይሻለኛል ባለቤት ሁኜ እዛ ቤተፈታ ሁኜ አባትና እናቴ ላይ ጫና ከመሆን ሸክም ከመሆን እዚህ ብጋፈጠው ይሻላል ብላ ጓዟን እንደ ባሏ ሳይመጣ እንደነበረ መለሰችው። እና እቺ አያ ከዛ በኋላ ወልዳ የልጆች እናት ከባሏ ጋር ለመሆን በቃች። ያው ያስተካከለችና የመለሰችኝ እቺ ሱራ እቺ አንቀጽ ናት ትላለች። ለቀድ ኸለቅና الإنسان في كبد። ታዲያ ይህ የሰው ልጅ አያሕሰቡ ግን አሁን በዚህ በውጤቱ በምኑ በልፋቱ እንበል እዚህ ላይ by the way ሁሉም ሰው አይደለም በልፋት ላይ በልፋት ማግኘት የሚፈልገው። ብዙሃኖች አቋራጭ መንገድ የሚፈልጉ ሰዎች አሉ። ማለት ለምሳሌ አንድ ሰው መክበር ሲፈልግ ምን ያደርጋል? ቅጥረኛ ከሆነ ጉቦ የሚያገኝበት means ካለ ጉቦውን ለማግኘት፣ ሌላው ደግሞ ሰርቆ፣ አንዱ ደግሞ ብቻ በሆነ በሆነ እያምታታ በአቋራጭ እችን ከበድን ለመቋቋም ይታገላሉ። ግን ዞሮ ዞሮ ከበድ አይቀርላቸውም። መልፋትና ሙካበዳ የሚባለው ይሄ ትግሉ አይቀርም። ሌባም ቢሆን በኋላ ላይ የሚያየው ተአብና ችግሮች በመጡበት ጊዜ በኋላ ፈተና መቋቋም ሲያቅተው የዚያን ጊዜ እዚሁ ሙካበዳ ውስጥ ተመልሶ ይገባል። ያም አጭበርብሮ የነበረውም ሰው። ስለዚህ ምንድነው የሰው ልጅ አምኖ ልፋት እንደሚያለበት አምኖ የልፋቱንና የውጤቱን ለማግኘት ሩጫ ማድረግ አለበት። አይ ብሎ የሚሮጥ ከሆነ ስኔ ከልፋቱ ውጭ ደግሞ የሚፈልግ ከሆነ እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሰዎችስ አያሕሰቡ አለ የቅዲረ ዐለይሂ አሐድ። ስለዚህ አንድ ትልቅ ቦታ ላይ ሲደርስ ወይም ከፍ ያለ ቦታ ላይ ሲደርስ ሰው ልጅ በልፋቱም ይሁን በዝም ብሎም አምታቶም ይሁን ትልቅ ደረጃ ላይ ሲደርስ ምን መስሎ ይታየዋል? አያሕሰቡ ያስባልን ይላል አላህ። አለ የቅዲረ ዐለይሂ አሐድ፣ ማንም የማይችለው ማንም የማያሸንፈው ይመስለዋልን? አንዱ ትርጉም ይሄ ነው። አንድም አሐድ ማለት አንድም ሰው አንድም የሚያሸንፈው ፊት ለፊቱ ትልቅ ሀያል የሆነ ጌታ መኖሩን ረሳ ወይ ማለት ነው። ሁለተኛው ተፍሲር ምንድነው? አለ የቅዲረ የሚለው የቅዲረ ቀደር የሚለው ቃል አንዱ ማጨናነቅና ማጣበብ ማለት ሪዝቁ የጠበበበት ሰው ልክ አላህ Subhanahu Wa Ta'ala ወአማ ኢዛ መብተላሁ ፈቀደረ ዐለይሂ ሪዝቀሁ እንዳለው ሪዝቁን ያጠበበበት ሰው እንደዚህ እንደሰጠነው ሁሉ ሀብት እንዳገኘው ሁሉ ማንም የሚያጠብብኝ የለም ሪዝቄ እንደሰፋ ይኖራል ብሎ ያስባልን? አንድ ቀን የሚጠብበት ቀን ይመጣል ብሎ አያስብምን ይላል። እንዳውም ጭራሽ ምን ይላል? ይፎክራል። የቁሉ ብሎ ይላል አህለክቱ ማለን ሉበዳ። የቁሉ አህለክቱ እኔ እኮ በጣም ስንትን አድርገናል ስንት አድርገናል እያለ ይፎክራል። አህለክቱ አጥፍቻለሁ፣ ማለን ገንዘብን፣ ሉበዳ በጣም የተትረፈረፈ ገንዘብ እኮ ያጠፋው ሰው ነኝ እያለም ጭራሽ ይፎክራል። አንድ ሰው አህለክት የሚለው ቃል ከተጠቀመ እዚህ ላይ አህለክት ማለት ማባከንን የሚያመለክተው መዝራት፣ ብሩን እንደዚህ ረጭቼዋለሁ ዘርቼዋለሁ እያለ ነው። ይሄ ደግሞ የሸይጣን ወንድም ነው። ኢነል ሙበዚሪነ ካኑ ኢኽዋነ ሸያጢን የሸይጣን ጓደኞች ናቸው። ታዲያ እዚህ አላህ Subhanahu Wa Ta'ala እያሞገሰው ነው እያወገዘው ነው። ለምን አላግባብ ገንዘቡን ያላግባብ ሰብስቧል፣ ያላግባብ አጥፍቷል፣ ወይም በአግባብ ሰብስቦ ያላግባብ አጥፍቷል። ግን ያንን ነገር ይፎክርበታል። እንዳውም ጭራሽ ኢብኑ ጀሪር እንዳሉት በሳቸው ተፍሲር ደግሞ ይሄ ለዓዳወተል ኢስላም እስልምናን እኔ ለመዋጋት መሐመድን ለመዋጋት ሰለላሁ ዐለይሂ ወሰለምን ይሄን ያህል እኮ በትኛለሁ እያለ ጭራሽ እየፎከረ ያወራል። ስለዚህ ማለት ምንድነው? ገንዘቡንም ለዲን ለማጥፋት የሚያውልበት እንደዚሁም ለሐራም ነገር እንደዚሁም ለሐላልም ቢሆን ከአቅምና ከሚገባው በላይ። አንድ ሀብታም 1000 ለትልቅ መሽሩዕ ለኢስላማዊ መሽሩዕ 1000 ሪያል መስጠት አቅቶት ለልጁ ለመዳር አውሮፕላኖች የተለያዩ ነገሮች አዘጋጅቶ አውሮፓ ላይ ትልቅ ቦታ ላይ የሌለ አይነት ድግስ በብዙ ሚሊዮኖች የሚቆጠሩ ወጪዎች ያፈሳል። ለዲኑ ጉዳይ ሲባል 1000 ይከብደዋል መስጠት። እና ይሄ ሁኔታ ባለበት ታዲያ አላህ ምን ይላል? የቁሉ አህለክቱ ማለ ሉበድ አያሕሰቡ አያስብም እንዴ? አያስብም ያስባል አለም የረሁ አሐድ እንደው ማንም አያየኝም ተመልካች የለኝም ብሎ ያስባልን? እንደዛ ማሰብ የለበትም ነው። ይሄ استفهام الإنكاري ይባላል። እዛኛውም የመጀመሪያውም አለ يقدر عليه أحد በል አለ እሱን የሚያሸንፈውም የሚያሳጥርበትም የሚያጠብበትም የሚያደህየውም አለ፣ እንደዚሁም የሚመለከተውም አለ። እና እሱ ግን የሚመለከተኝ የለም ብሎ ነው እንደሚያስበው ይላል አላህ Subhanahu Wa Ta'ala። ከዛ ይህ ጥያቄ no نعم ነው አለ ነው። استفهام تقريري ማለት ነው። Sorry استفهام تقريري ነው። አለ የሚመለከተው አለ፣ እሱ የለኝም ብሎ ቢያስብ አለ፣ የሚያደህየውም የሚያሸንፈውም የለኝም ካለ አለ፣ እሱም አላህ Subhanahu Wa Ta'ala አለ። ይሄን መመልከት አቃተው እንዴ ይላል። እንዳውም አልፎ ተርፎ አላህ ሲገልጽለት ألم نجعل له عينين አይንን አላደረግንለትምን? ጭራሽ እኛ እኮ ነን አይን ያደረግንለት። አይን ስለሰጠነው አይደለ እንዴ ማየት የቻለው? ታዲያ አላህ እንዲያ ያደረገው ጌታ አላህ እሱ አያየኝም ብሎ ያስባል?
ግን ብዙ ሰዎች አላህ እንደሚያያቸው ያውቃሉ። እንዳውም ካፊሮችም ብዙዎቹ አሁን አላህ አለ ብሎ የሚያምኑት ግን አላህ በእኛ ጉዳይ አይገባም ይላሉ። ምድር ለኛ ተሰጥቶናል፣ በእኛ ጉዳይ አይገባም። ያይናል? አዎ ያይናል፣ ግን ምንም አያረገንም ነው። ስለዚህ ምንም አያረገንም ካሉ አይጠነቀቁለትም ማለት ነው። ስለዚህ አለም የረሁ ጋር ይመሳሰላል ማለት ነው። አይቶ ምንም ካላረገ፣ ምንም ውሳኔ የማይሰጥበት ከሆነ ግልጽ ነው። አየው ምንም በቃ። ስለዚህ ይሄ የተዛባ አመለካከት ነው። አለም የረሁ ጋር ይመሳሰላል። አይኝም ካለው ጋር አንድ አይነት ነው። ቅጣትም አይቀጣኝም ውሳኔም አይወስድብኝም ካለ ማለት ነው። ስለዚህ አያኝምም እንደዚሁም ውሳኔ አይወስድብኝም ማለት አይቻልም። ሁለቱም ነገሮች ይከሰቱበታል። አላህ Subhanahu Wa Ta'ala ያየዋልም እንደዚሁም ደግሞ ቅጣትም እርምጃም ይወስድበታል፣ አይቀርለትም። ለዚህም መመሪያ እኛ እኮ አይን ሰጥተነዋል የሚመለከትበት። ይህ አይን ትልቅ ሚን አዕዘም ኒዓም ነው። አላህ Subhanahu Wa Ta'ala ከሰጠን ኒዕማዎች ትልልቅ ኒዕማዎች አንዱ ነው። አንድ በፊት ከነበሩት ህዝቦች በጣም ብዙ ኸይር ስራ ይሰራል። ብዙ ኸይር ስራ ሰራና ያንን ኸይር ስራ ዒባዳውን ሌል ቆመ፣ በቃ የመጨረሻ ደረጃ ሰላቶቹን፣ ዒባዳውን፣ ጾሙን፣ ያለውንም ሰደቃን በእጁ ላይ ያለውን በመስጠት አሳለፈና ሀያቱን በሙሉ በዒባዳ አሳለፈ። ከዛ በኋላ ልክ ሲሞት አላህ Subhanahu Wa Ta'ala ጠየቀው፣ አንተ አሁን የምታስበው በእኔ ረህመት ነው ጀነት የምትገባው ወይስ በፍትህ በአድሌ እኔ በምሰጥህ ክፍያ ባደረከው ክፍያ ነው በዛ ተመዝኖልህ ነው? ከዛ ሲጠይቀው ምን አለ? በል ቢዓድሊክ በፍትህነትህ ነው እኔ ጀነት የምገባው ሲል ቢራህመቲ ማለት ነበረበት። ከዛ ምን አለው አላህ Subhanahu Wa Ta'ala፣ እንግዳውስ የሰራኸው ስራ ይመዘን ብሎ ሚዛን ላይ ቁጭ አለ። ሚዛን ላይ ቁጭ ሲል አይንን እንኳን ያችን የአይኑን እንኳን በዱንያ ላይ የተጠቀመባትን የአይኑን እንኳን መክፈል አልቻለችም። ጠቅላላ ያደረገው ዒባዳ በሙሉ ዱንያ ላይ ያሳለፈውን እንኳን ጀነት ሊያሰጠው ዱንያ ላይ ያሳለፈውን የአይንን ኒዕማ መክፈል አልቻለችም ሚዛን ላይ ስትቀመጥ። ምክንያቱም እኛ ብናስበው ምን ያህል ሚሊዮን ብናወጣ ምን ያህል እድሜ ልካችንን ብናወጣ እኮ አይንን ማግኘት አንችልም። ስለዚህ የአይን value በጣም ሀያል ነው። ለዚህም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ ከባድ መሆኑን ሲናገሩ ሲጠሯትም ሐቢበታን ብለው ነው፣ መን ኢብቱሊየ ቢሐቢበተይህ በነዛ በሁለቱ በወዳጆቹ የተፈተነ ማለት በአይኖቹ ማለት ነው፣ በሁለቱ አይኖቹ ፈሰበር አይ ደግሞ ሰብር ያደረገ ሰው عوده الله بها أو كما قال النبي صلى الله عليه وسلم عوده الله بها الجنة بهما الجنة በእነዚህ በሁለቱ አላህ ጀነትን ይክሰዋል ከሰበረና አይኑ ጠፍቶ እነዚህን አላህ ቀምቶት አይኑን በዛ ከሰበረ ማለት ነው። ስለዚህ ምንድነው ይሄ አይን ትልቅ ኒዕማ ነው ማለት ነው። አለም ነጅዐል ለሁ አይን አለም ነጅዐል ለሁ አይነይን ወሊሳነን። ስለዚህ አይን አላደረግንለትም እንዴ ሲል አልፈጠርንለትም አላረግንለትም ሲል መቼም እችን አይን አላህ ነው ያደረገልን። የአባቶቻችን ስጦታ ወይም ደግሞ በራሳችን ጥረት ያመጣናቸው ነገሮች ሳይሆኑ የሱ ክፍያ ናቸው እና እነሱን እንኳን ከፍለን የማንጨርሳቸው ናቸው በእድሜ ልካችን በሙሉ። አለም ነጅዐል ለሁ አይነይን ወሊሳነን እንደዚሁም ምላስ አላደረግንለትም ወይ? ምላስም ትልቅ ኒዕማ ነው። በአይናችን ያየነውን ነገር የሚዘግበው ደግሞ ምላስ ነው። የተማርነውን የምናስተምርበት፣ ያየነውን የምናስተላልፍበት የሁሉን በዚህ በምላሳችን ነው። ይህ ሌላ ትልቅ እንትን ነው። እንደዚሁም ምላስ ያደረግንለት እኛ አይደለንም ወይ? አሁን መልሶ በዚህ በምላሱ እንዲህ አርጌ እንዲህ አርጌ እያለ የሚፎክረው። ስለዚህ አላህ Subhanahu Wa Ta'ala እነዛን የሚፎክሩትንና እነዛን ኩራተኞችን ቃል አላህ የውመል ቂያማ ምን እንደሚደርስባቸው ሱብሃንአላህ ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲሶቻቸው ላይ የውመል ቂያማ ላይ እንደ ዘር ይሆናል። በቃ ኩራተኛ ሰው አላህ አሳንሶት አላሳንሶት በጣም ትንሽ ፍጡር ያደርገዋል። በቃ መሬት ላይና ማይታይ ያክል በቃ ትንሽ ያደርገውና ሰው ሁሉ የረገጠው ያልፋል። ይሄ ኩራተኛ የውመል ቂያማ ማለት ነው። እየዳሰው እየረገጠው በላዩ ላይ ያልፋል፣ አሳንሶት እሱ በቃ ይረገጣል ማለት ነው የውመል ቂያማ። እና ሰው አያየውም በቃ። እና እዛ ሩጫ ላይ ሁሉም እየረገጠው ይሄዳል። ምክንያቱም የሚታይ ነገር ትንሽ ስለሆነና እንትን ስለሆነ ማለት ነው። ስለዚህ በዛ እንዲሰቃይ በመረገጥ እንዲሰቃይ ያደርገዋል ማለት ነው። ይሄ እንግዲህ የበታችነትን ዱንያ ላይ የኮሩ በሙሉ የሚረገጡ የበታች መሆናቸው ለመሬት በጣም ቅርብ እንደሚሆኑ ወደ ላይ ወደ ሰማይ እንንጠራራለን ያሉት ወደ መሬት፣ ወደ መሬት ደግሞ ያጎነበሱት ወደ አላህ ሙተዋዲዑና የተናነሱት ደግሞ አላህ ወደ ላይ ከፍ ያደርጋቸዋል። ለዚህ ነው ወደ አላህ Subhanahu Wa Ta'ala አቋራጭ መንገድ ሱጁድ ነው የተባለው ለዚህ ነው ማለት ነው። አቅረብ መካን ለሰላት ለአላህ ቅርብ ወደ ሰማይ ቅርብ መሬት ማለት ቅርብ ማለት ሱጁድ ናት። ስለዚህ ወደ ሱጁድ ሲሆን ለአላህ በጣም ቅርብ ይሆናል። ያ ማለት እኛ ወደ ታች ራሳችንን በምናዋረድ ጊዜ አላህ ዘንድ ትልቅ ቦታ እናገኛለን። ራሳችንን ባንጠራራና ከፍ ባደረግን ቁጥር እኔ እኔ ባልን ቁጥር ደግሞ አላህ Subhanahu Wa Ta'ala እያዋረደን ነው ማለት ነው። ስለዚህ አሁን እዚህ ላይ ከሰዓቱ አኳያ ስንጠቀልለው ስንቋጨው ምን ይላል እዚህ ላይ? ላ ኡቅሲሙ ቢሃዘል በለድ አላህ Subhanahu Wa Ta'ala በምድር በማን ነው በመካ ማለ። ይሄ ቦታን ነው የሚገልጸው። ስለዚህ አንድ ህዝቦች ሲኖሩ ቦታ አላቸው። ስለዚህ ቦታው ላይ ደግሞ ምን ያስፈልጋቸዋል? ያው መኖሪያ ቦታ ያስፈልጋቸዋል። ከመኖሪያ ቦታ ላይ ወአንተ ሒሉን ቢሃዘል በለድ እዚህ ደግሞ ረሱል ሰለላሁ ዐለይሂ ወሰለምን ገለጸ። ረሱል ያው ነብይ ደግሞ መኖር ያስፈልጋቸዋል። ነብይ ሊኖራቸው ይገባል። መመሪያ ሊኖራቸው ይገባል። ያም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ለኛ ቁርአንና ረሱል ሰለላሁ ዐለይሂ ወሰለም መመሪያችን ናቸው። ስለዚህ ሐዲስና ቁርአን ማለት ነው። እና ወአንተ ሒሉን ሲል አሁን ረሱልን እዚህ ያስገባልን። ወዋሊዲ ወማ ወለድ ደግሞ ለመኖር ደግሞ ለመባዛት ማህበረሰብ ያስፈልገናል፣ ቦታ ያስፈልገናል፣ ማህበረሰብ ያስፈልገናል። እንደገና ሪሳላ ወይም መልእክት ያስፈልገናል መተዳደሪያ ደንባችን እንዲሆነን ዘንድ። ለዛ ደግሞ ለቀድ ኸለቅና الإنسان في كبد ከዛ ደግሞ ትግልም ያስፈልገናል ማለት ነው። እንግዲህ ቦታውም አለ ያው ሜዳውም ይሄው ፈረሱም ያው እንደሚባለው አላህ መልእክተኛውንም ላከልን፣ ቦታም ሰጠን፣ አመቻቸልን። እንደገና ይሄው እንድንራባም እንድንባዛም ማህበረሰብም ፊት ለፊት ኸይር የምንሰራባቸው ሰዎችንም አዘጋጀልን። ኸይሩም ለመስራት እንግዲህ ደግሞ የተፈጠራችሁበት ዓላማ አለ። እሱም ደግሞ ምንድነው? ልፋት ዱንያ ላይ የማይቀርላችሁ ነው። ወይ ለአኺራ ወይ ለዱንያችሁ መልፋታችሁ አይቀርም። ከበድ ላይ ናችሁ። የዛን ውጤት አበርክቱ፣ ማበርከት ነው። ከዛ ደግሞ ስታበረክቱ ደግሞ የቁሉ አህለክቱ ማለሉ በዳ እንዳለው ድንበራችሁን አውቃችሁ በልካችሁ ነው ማጥፋት ያለባችሁ። በተገቢ ቦታ ላይ ነው የለፋችሁትን ልፋት ማዋል ያለባችሁ እንጂ ዝም ብሎ አባካኝና የሆነ አልባሌ እንትን መሆን የለባችሁም። ስለዚህ እዚህ ላይ ضبط መደረግ አለበት ነው። Economical የኢኮኖሚውም በደንብ መያዝ አለበት። እንደዚሁም መለፋትም አለበት። በትግላችሁ ማግኘት አለባችሁ። እንደገና መመሪያችሁንም ደግሞ መያዝ አለባችሁ። እሱም ነቢያቶች የመጡበትን መመሪያ ይዛችሁ ማለት ነው። የአላህንም የበላይነት አውቀን አሐሰቡ አላ የቅዲረ አሐድ አለይሂ አሐድ እሱ ደግሞ የበላይና የፈለገውን ማድረግ የሚችል ጌታ መኖሩን ደግሞ አይተን የሚመለከትና የሚያይ ጌታ ስላለ እኛ እዚህ ምድር ላይ መኖር ያለብን ባሪያ ሁነን ነው፣ ለፊ ሁነን ነው፣ ታጋይ ሁነን ነው። እና ስለዚህ ስንኖር መመሪያ ይዘን ነው። እነዚህ ነገሮችን አላህ Subhanahu Wa Ta'ala ገለጸልን። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ምላስም አረግንለት፣ ወሸፈተይን ከንፈሮችንም አደረግንለት። ያው ምላስ እንደነገርኳችሁ ከንፈሮች ደግሞ የከንፈር ጥቅም የምላስ ጥቅም ያው ሁላችንም እናውቀዋለን፣ እንቀምስበታለን፣ እንበላበታለን፣ እንናገርበታለን። ብዙ ነገሮችን በምላሳችን ልንጠቅም እንችላለን። የከንፈርን ግን ብዙ ሰው አያስተውለውም። የከንፈር በጣም በጣም ብዙ ጥቅሞች አሉ። ያው ሰዎች ያላግባብ እየተጠቀሙበት እዚህ ቦታ ላይ በዚህ በከንፈራቸው አላህን ያው እዚህ ይሄን ኒዕማ ላይ አላህን በመወንጀል ይጠቀሙበታል፣ ወይ ሐሺሽ ያጨሱበታል፣ ወይ ሲጋራ ያጨሱበታል፣ ወይ ሺሻ ያጨሱበታል፣ ወይ የመሳሰሉትን ነገር እዚህ ላይ ያላግባብ ይገለገሉበታል እንጂ ይህ ከንፈር ግን አገልግሎቱ በጣም ሰፊ ነው። አንዱ ከከንፈር አገልግሎት አንደኛው እስኪ ግለጹልኝ እናንተ የከንፈር አገልግሎቶች እስኪ ከምታውቋቸው።
መርሐባ፣ ቆይ ልክፈትላቸው ኢንሻአላህ።
ማይካችሁን ተጠቅማችሁ ከፍታችሁ መመለስ ትችላላችሁ ኢንሻአላህ።
የከንፈር አገልግሎት እንደ አንድ አምስቱን እንኳን ጥቀሱልኝ።
ፊደላትን ማውራት፣ መናገር።
Okay፣ ለመናገር እንገለገልበታለን። ለምን ብዙ ፊደሎች በከንፈር የሚነገሩ አሉ።
ልጆቻችንን ለመሳም
ለመሳም እንገለገልበታለን። ብዙ ነው እኮ፣ አይ ማለት ትችላለህ። ብዙ ኒዕማዎች አሉ ማሻአላህ። ለፈገግታም ልትል ትችላለህ። ከንፈራችን ለፈገግታ ወደ ምላሳችን አፈርም እንዳይገባ ሁሉም ወደ ውስጥ እንዳይገባ አፋችንን መክደኛም ያገለግላል። እሺ፣
ለዚክር ለመዘከር፣ ለዚክር ለመዘከር፣ አላህን ለማወደስ።
ያው ለማወደስ፣ ለዚክር፣ ለመናገር በሚለው ውስጥ ይካተታል። ውበትም ደግሞ እንደዚሁ ለውበት፣ እዚህም ደግሞ ለውበት እየተባለ ነው። Okay፣
ለመመገብ የሚለውስ?
ምግብ ነገር፣ አዎ ለምግብ ላይም ያግዛል።
ለመመገብ
ብዙ ነገሮች ሊያግዝ ይችላል። አዎ በምግብ ላይ ስንበላም አንዳንድ ጊዜ አፋችን በከንፈራችን ነው የምንገድበው። ሊወጣ የነበረውን አድርገን በምላስ ከንፈራችን ይገድብልናል። የምንጠጣውም ነገር ወደ ውጭ ነበር የሚወጣው። ትክክል።
ማስገቢያም እሱ ነው እንጂ።
ስለዚህ አይባችንን ብዙ ነገር ነው የሚሰትረው። ስለዚህ ይህ እንግዲህ የአላህ Subhanahu Wa Ta'ala ኒዕማ እንግዲህ የማንጠቅሰው ብዙ ጠቅሰን የማንጨርሳቸው ናቸው። በከንፈር ላይ ብንል አንዱ ብዙ ነገር ሊለን ይችላል። ስለዚህ ለማንኛውም ይህን ሁሉ ኒዕማ ይዟል። ስለዚህ ሰዎች ግን ልብ ያላሉት ኒዕማ ነው። ስለዚህ ምላስና ከንፈር ተያያዥነት ያላቸው ነው። ፈገግ ብንልባቸው ጥርሳችንንም ምላስ እኮ ከንፈር እኮ ባይኖር ኖሮ ፈገግ ያልን መሆናችን አይታወቅም። ለምን ገጾ ነው ሁልጊዜ ፈገግ ማለታችን እኮ የሚታወቀው ከንፈር ሲከፈት ነው። ስለዚህ ብዙ አገልግሎቶችን ብዙ ዒባዳዎችንም እንዳለው ዚክር መስራት ካሊድ እንዳለው የመሳሰሉትን እንጠቀምበታለን። ለማንኛውም አላህ Subhanahu Wa Ta'ala እነዚህን ሁሉ ኒዕማ ሲያደርግልን ይህንን ሁሉ ሲሰጠን ከኛ ምንድን ነው የፈለገው? ከኛ የፈለገው ነገር አለ ወይ ስንል ምናልባት እኛ ለራሳችን የሚያስፈልጉ ነገሮችን ይሆናል አላህ ከኛ የፈለገብን። ከኛ የፈለገብን ነገሮች እኛ ለራሳችን የሚያስፈልጉን ነገሮች ነው የፈለገብን በጥቅሉ ባጭር እንትኑ ስናየው። ስለዚህ ለኛ የሚያስፈልጉን ነገርን ለእናንተ ያስፈልጓችኋልና ማድረግ አለባችሁ። እዚህ ቦታ ለመድረስ ጉዞ ስላለባችሁ ለጉዟችሁ እነዚህ ነገሮች ያስፈልጓችኋል። ያንን አሁን የምንመጣበት ነው ወደፊት። ፈለቅተሐመ አልዐቀባ ወይም ወሀደይናሁ ነጅደይን ፈለቅተሐመ አልዐቀባ እዛ ላይ ደግሞ በዝርዝር የምንመጣባቸው ናቸው በሚቀጥለው ትምህርታችን ላይ። እስኪ እነዚህ ምንድን ናቸው የሚያስፈልጉን ነገሮች? ከነዚህ ነገሮች ተነስተን ከነዚህ ተምረን አሁን ደግሞ እስኪ ወደ ዋናው ጉዳይ አላህ ከዚህ ክብደትም ይሄም ሁሉ ልፋትም ተደርጎብን ከዚህ ሁሉ ሊገኝ የሚፈለገው ነገር ምንድነው? ዋናው ግባችንስ አላማው ምንድነው? ብለን የሚቀጥለው ላይ ኢንሻአላህ ለዛሬ በዚህ እናቆመውና የሚቀጥለው ላይ ደግሞ ፈለቅተሐመል ዐቀባ ብዙ ዋናው ማብራሪያዎችን ይዛ ትመጣለች ማለት ነው ኢንሻአላህ። ዋናው ግን የዚህ ትምህርት ዋናው ምንድነው ብላችሁ ብትጠይቁኝ ለቀድ ኸለቅና الኢንሳነ ፊ ከበድ፣ ዋናው አርስቱ የሰው ልጅ በልፋት ላይ ሆኖ ፈጠር ነው። ልፋት አይቀርለትምና ደከመ ሰለቸኝ ሳይል ለዲኑም ለዱንያውም መልፋት እንዳለበትን እንዳይረሳ ይህ ዋናው የዚህ ደርስ አስተምሮ ነውና ለዚህ ሁላችንም ራሳችንን ለልፋት ለዱንያም ለአኺራም ላይ ለመልፋት እንድናዘጋጀት ይኖርብናል ነው። አላህ Subhanahu Wa Ta'ala በሰማነው የምንሰራ ያድርገን። አላህ Subhanahu Wa Ta'ala ይግለጽልን፣ የቁርአንን ማዕና ይግለጽልን፣ ያብራራልን።
አሜን።
አዎ አላህ ደግሞ ይህንን ረመዳን ደግሞ በቁርአን ከሚጠቀሙት አላህ ያድርገን።
ተጠቅመንባት እያንዳንዷን ደቂቃ ሰከንዶች በዚክርና በዒባዳ የምናሳልፍና አላህ Subhanahu Wa Ta'ala ከሚወዳቸው ባሪያዎች እንዲያደርገን፣ ይህንንም በላ አላህ Subhanahu Wa Ta'ala እንዲያነሳልን፣ እንደዚሁ
አሚን።
መስጊዶቻችን ተከፍተው በዒድ ጊዜ ግን አብረን ተሰባስበን ከሚሰግዱት በጀማዓ ከሚሰግዱት አላህ ያድርገን። አላህ እንግዲህ
አሚን።
ነውምና ለሱ ሁሉም ነገር ቀላል ነው። ሰው የከበደው ነገር ለአላህ አይከብደውም እና ሰዎች አቅቶናል ብለዋል። አላህ ግን አያቅተውም። እኛ ተስፋ አንቆርጥምና አላህ ሁሉን ነገር አንስቶልን እንደ ድሮው ያደርገናል ኢንሻአላህ። ከዛም በላይ ስብሐነ ወተዓላ ይወፍቀን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ ወሰሊም ዐላ ነቢይና